ምንም አይነት ማረጋገጫ ሊኖር አይችልም። ወይኔ ሳሚ ሰራልኝ። ሳሚ ይሄን ያህል ምን ብበድል ነው?
በእንጀራ እናቷ የምትሰቃየው ተማሪ ሳባ በባለፈው ክፍል ሳሚ ጋር መሄድ አለብኝ፣ ሳሚ ናፍቆኛል፣ ያለውን ነገር ፊት ለፊት መነጋገር እፈልጋለሁ፣ እኔ ያለ ሳሚ መኖር አልችልም እያለች ለአቤል ነግረው ነበረ። አቤል ደግሞ የምትናገሪው ነገር ትክክል አይደለም፣ ምክንያቱም እንዴት ይሆናል አንቺን የሚያሳድድ ሰውና ለገንዘብ ብሎ የለወጠሽን ሰው አሳልፎ ሊሰጥሽ የነበረን ሰው በዚህ መልኩ መናፈቅና መውደድ ማፍቀር ተገቢ ነው ወይ ብሏት ነግሯት ነበረ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ክብሩ ይስፋ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮ ከሀና ጋር ቆሞ ሲያወራ አይተዋለች። ምክንያቱም ሀናን አስጠንቅቋት ነበር፣ ቤቲንም አስጠንቅቋት ነበር። እዚህ ቦታ ላይ ማግኘት የምፈልገው ከሳባ ጋር ብቻ ነው፣ እናንተ ሁለታችሁ አጠገቤ ድርሽ እንዳትሉ፣ ከሳባም አጠገብ እንዳትደርሱ እያለ እያስጠነቀቃቸው ነበረ። ከርቀት ሲያወሩ ሳባ ታያቸውና ጉድ ሰራኸኝ ሳሚ፣ ከዚህ በላይ ማረጋገጫ የለም፣ ምን አድርጌህ ነው በዚህ ልክ የምትበድለኝ ብላ ታዝንና እንደዛ ተሸፋፍና የሄደችውን ታነሳና ሻርቧን ጉዞዋን ትቀጥላለች። ትመለሳለች። ስትመለስ ያ ይከታተላት ነበር። እኔ ባንቺ ላይ ምንም ነገር የምፈጽም ሰው አይደለሁም እያለ ሲንከባከባት የቆየ አቤል ማለት ነው። ቤቲም ታያታለች። እሰይ እሰይ አገኘሁሽ እንዴ በማለት አንቺ እዚህ ኮነሽ ነው እንዴ ስፈልግሽ የጠፋሽው እንኳንም አገኘሁሽ እጨርስሻለሁ ብላ ድንጋይ አንስታ እሷ ልትመታት እየሄደች እያለ አቤልም አሁንም እየተከታተለ ነበርና ፊት ለፊቷ ቤቲ ስትደርስ እሷም ድንጋዩን በእጇ እንደያዘይ ሳባን ያስይዛታል ወይንም ያሳግዳታል ማለት ነው። ከዛ እሰይ እሰይ እንኳንም በእጀ ሰበብ ያልሆንሽብኝ በማለት ትናገራለች። ያንን የያዘችውም ድንጋይ ትጥልና እሰይ እንኳንም ያዙልኝ በማለት ለጓደኛዋ ትደውልና ሳባን እኮ አፍነው ወሰዷት ብላ እያወራች እያለ ስልኳ ባትሪ ይዘጋባታል። ስልኬ ባትሪ ዘግቷል እንዴ ብላ ታወራለች። እቤት ትሄድና ተመስገን ተመስገን እያለች እያወራች በጣም ብቻ በንዴት ውስጥ ምናት። ምክንያቱም እሷ ሳሚ የእኔ ብቻ ነው ብላ የምታስብ ሰው ናት። ሀናም ደግሞ ጥሏት ይሄዳል። ጠብቀኝ ጠብቀኝ ብላ ከፊቱ ቀድመው አብረው እየሄዱ እያሉ ግን ምን ብታስነካው ነው ይህን ያክል የሚወዳት ታድላ እያለች እያወራች ነው። ለነገሩ እኔ የሴተኛ አዳሪ ልጅ ነኝ፣ ማንስ ይፈልገኛል? ይህን ያክል እንኳን የሚያፈቅረኝ ለፍቅርም የሚጠይቀኝ ወንድም የለ እያለች እያወራች ነበር። ቆይ ግን አንተ ሳባ ካልወደደችህ ሳ ምንድን ነው የምትሆነው ብላ እያለች ነው። እኔ ያለ ሳባ ህይወት የለኝም። እኔ ሳባን መቼም ቢሆን እጠብቃታለሁ፣ እወዳታለሁ ብሎ ለሳባ ለአሃና ይነግራታል ማለት ነው። ሳባዬ ታግታለች፣ ወስደዋታል፣ አያቅም። ትንሽ ለማዝናናት ብለው ትሄዳለች። መናፈሻ ቁጭ ብለው እያለ የራሷን የህይወት ታሪክ መዘርዘር ጀመረች ሀና። ምክንያቱም እሷ እሱን ማፍቀር ስለጀመረች እሱ ግን የሳባን አድራሻና ስለ ሳባ እውነት ማወቅ ስለሚፈልግ ነው አጠገቧ የተቀመጠው። እውነት ልመንሽ የምትኝን ሁሉ ሀና ብሎ እያላት እሷም እያለችውን እኔ ሳባና ቤቲ የአንድ አባት ልጆች ነን፣ ከተለያየ እናት ነው የተወለድ ነው ብላ ስትለው የእናት ሆድ ዝጉርጉር ብሎ አላት። እናቴ የመጀመሪያ ሚስቱ ነበረች። ከተለያዩ በኋላ እኔን ለማሳደግ ብላ ከአንዱ ሆቴል አንዱ ሆቴል ስታስተናግድ ስትሰራ ሳታውቀው ሴተኛ አዳሪ ሆና ነበረ። አሁን ግን ከከተማ ውስጥ አሉ ከተባሉ ባለ ሆቴል አንዷ ናት በማለት ትነግረዋለች። እሱ ግን ያንን የምትለውን ሁሉ ብዙም ባይዋጥለት እኔ ምልሽ ለምን ነበረ በዛ ልክ ሳባን የምታፈላልጊያት ግን ብሎ ይላታል። እሷ አንተ እንደምታስባት ሰው አይደለችም፣ ሳባ በጣም ከባድ ሰው ናት እያለችው እየነገረችው ነበር። አሁንም ስለ እናትና አባቷ እያወራች እንደማልቀስ ስትሞክር ከኪሱ ሶፍት ያነሳና ይሰጣታል። በሰበቡ እጁን ጭብጥ ታደርገዋለች ማለት ነው።
ግን ያንን ታሪኳን መዘርዘር የጀመረችው ወደ እሱ ፍቅር ስለያዛት ነው ማለት ነው። አንትና ስልክ ትደውላለች። ቤቲ እቤቷ ትመለስና ለሳሚ ስልክ ስትደውለት ሳሚ አያነሳም። እያየው ዝም ይላል፣ እያየው ዝም ይላል። ቀጥታ ለማን የደወለችው? ለሀና ደወለች። ሀና ምን ፈለግሽ? አያልቅብሽ ደግሞ ምን ፈልገሽ ነው ስልክ የደወልሽው? አቤት ብላ ስታት፣ አረ ትረካሽን ታዩና አንድ ነገር ልንገርሽ ብላ ስትላት፣ እሺ ምንድን ነው የምትይው ስትላት፣ ሳባ እኮ ስትል፣ ሳባ ምን ሆነች ሳባ አለሽ ብላ ስትል ሳሚ ስምት ያደርግና ያንን ስልክ እየነጥቃትና ሳባ የት ነው ያለችው? ምንድን ነው ያለው የተፈጠረው ነገር? የት ነው ያለችው ንገርኝ ብሎ ስላት፣ ይህንን ልነግርህ ስል አታነሳም ስልኩን ብላ ትነግረዋለች። የኔ ሳሚዬ እያለች ማለት ነው። ምክንያቱም ከሳሚ የኔ ብቻ ነው የምትለው። አሁንም ቤቲ ግን ተበልታለች። ከዛ ጥሏት ይሄዳል። ከዛ ቁጭ ካሉበት ቦታ የት ነው የምትሄደው ብላ እጁን ጥርቅም ስታደርገው ሀና እባክሽ ውጪልኝ ብሏት ጥሏት እየሮጠ ይሄዳል። እየሮጠ የሄደው የት ነው? ሀና እነ ሀና ቤት ነው። ምክንያቱም አሁን የት ነው ያለሽው ብሏት ቤቲ እቤት ነኝ የት ልሆን እችላለሁ ብለዋለች። በቃ አንቺ እኔን ለማናደድ ነው የተፈጠርሽው ብሎ አላት። እቤት ቀጥታ ሲገባ ምንድን ነው ኩኩሻ ነበረች ሰራተኛዋ። ከዛ ምንም ሳያንኳኳ ነው ዘው ብሎ እየገባውና እሺ ሸበላው ምን ፈልገህ ነው? ስርዓት አላስተማሩም እንዴ ቤተሰቦቹ ሸበላው ብላ ስትለው አንቺ ስርዓት ያዢ ሂጂ ጥሪያት ብሎ ያስጠራታል። ቤቲ ትመጣለች። አንገቷን ያንቃትና የት ነው ያለችው ተናገሪ እያለ እየዛተባት ነበረ። በቃ ግደለኝ፣ እንዲያውም እኔ መኖር አልፈልግም እያለችው ስትለው እኔ የምፋታሽ ሰው አይደለሁም ተናገሪ የት እንዳለች ብሎ አላት። ሀና መጣችና አንተ ስርዓት ያዝ ልትገላት ነው እንዴ ብላ ገላገለችው። እሱም ተናደደና ስላልነገረችው ወጣ። ሀናማ አጠገቧ ቁጭ አለ። አንቺ እውነቱን ብትነግሪው ምን ጥሩ ነገር አልነበረም እንዴ ብላ ስትለው እኔ ምንም የማውቀው ጉዳይ አይደለም ምኑን ነው እኔ የምነግረው ብላ ለእህቷ ትነግራታለች ማለት ነው። አይ ሳሚ እያለች አጠገቧ እየተቅለሰለሰች ሀና ቁጭ አለች። ምክንያቱም ሀና እዚህ ጋር ከሳሚን ፍቅር ስለያዛት አይ እሱ እኮ የእኔ ብቻ ነው፣ ለምንስ እንደዚህ ያደርገኛል? እኔ ለሱ ለፍቅር ስለተረታሁለት ስላፈቀርኩት ስለወደድኩት ነው ሁለት ነፍስ ሆኜ እንደዚህ የሚያደርገኝ እያለች ለሀና ስትነግራት ሀና አይ እሱን እንኳን ታዩ አንቺ አንደኛ ወይ መልኩሽ፣ ሁለተኛ የለበሽው ኮተትሽን እጣይህ በማለት ስትላት ሀና ትበሳጫለች፣ ቤቲ ትበሳጫለች ያለቻት ሀና ነችና ሀና አይ እኔ ግን አንቺን ይወድሽ አይመስለኝም፣ ምክንያቱም ከአንቺ ሰራተኛዋ ኩኩሻ ሳትሻል አትቀርም ብላ ለቤቲ ስትነግራት ቤቲ በጣም ተናደደች። ለበሰችና ወጣች። የት ነው ቀጠሮ አለኝ ብላ ገባች። ከዛ በፊት አይሳሚ አይሳሚ እዚህ ቤት በቃ እሳትና ጭድና እሳት አደረገው አይደለም፣ መጨረሻ ላይ ብቻ የማን እንደሚሆን ነው የናፈቀኝ በማለት ስትላት እዛው አንቃ ትደበድባታለች ሰራተኛዋን። ሰራተኛዋም ትናደድና እክላሷ ተገባች በኋላ እንዴት እኔ ሰራተኛ ስለሆንኩኝ ነው እንደዚህ የምመታው? እኔ ሰራተኛ ስለሆንኩ ነው ወይ ሳሚን ማፍቀር የማልችለው ብላ እያወራች እየተብሰለሰለች ነበር። እዚህ ጋር ደግሞ ሰራተኛዋም ከሳሚ ፍቅር ያዛት። ውጭ ላይ ግቢ እየጠረገች ሳሚ ከቤት ወጣና ቤትን ካስፈራራት በኋላ እየጠረገች ነበርና እሺ ሸበለው ብላ ስትል አንቺ ወደዛ አርፈሽ ያሽውን ስራሽን ስሪ ጨርሽ በማለት ስላት ዝም ትለዋለች። ዞር ሲል አይ ሳባ ትለዋለች። ምናልሽ ሳባ አላት። ማን መለስ አለና አይ እኔስ አንድ ነገር ልነግርህ ፈልጌ ነው። እኔ እንዳንተ አይነት ቆንጆና ሸበላ ሰው የምፈልግ ሰው አይደለሁም። እኔ እውነቱን ልነግርህ ስለፈለግኩኝ ነው ብላ ትለዋለች። ምንድን ነው እውነቱ? የምታውቂው ነገር ስለ ሳባ አለ ወይ ንገሪኝ ሲላት፣ አዎ ግን ክፍያ አለው ብላ ትለዋለች። የፈለግሽውን ያክል እከፍላለሁኝ፣ ብቻ ግን ያለውን ነገርና የተፈጠረውን ነገር ንገሪኝ ይላታል ማለት ነው። እኔ የምፈልገው እዚህ ቤት ሽሮ፣ ሁልጊዜ ሽሮ መብላት ሰልችቶኛልና ውጪ ወስደህ እንድትጋብዘኝ ነው የምፈልገው ብላ ትለዋለች። የፈለግሽውን ነገር እኔ አመጣልሻለሁ በማለት ሲላት፣ አይ እኔ ውጪ ጥሩ አየር መቀበልና መዝናናት ስለምፈልግ ነው ብላ ትለዋለች። ችግር የለም ችግር የለም ብቻ የት እንዳለችና ያለውን ነገር ንገሪኝ ሲላት፣ ቤቲ ለእሳባ መጥፎ ጥላቻ ነው ያላት፣ ሰው አፍኖ ሲወስዳት አይታለች ብላ ስትነግረው እንዴት ተደርጎ እዚህ ቤት ያላችሁ ሰዎች ሁላችሁም ያማችኋል፣ በሽተኛ ናችሁ ሆይ ብሎ ሲላት፣ እውነትም በሽተኛ ነን። አይሳሚ አይሳሚ አንተ እኮ እንደዚህ በቃ ሁላችንንም ልብ ቅልጥ አደረግከው በማለት ስለዋለች። እሱም ጥሏት ይሄዳል። ከኋላ ደግሞ እየጠረገች ሰራተኛዋ አሁንም ኩኩሻ ቤቲን ምን ትላታለች? ሀና ትለብስና በይ አንቺም ይህንን ልብስሽን ልትቀይሪ አልቻልሽም፣ እኔ እሳሚ ጋር ቀጠሮ አለብኝ ነይ ብሎኛል፣ ወደ እሱ ጋር ልሄድ ነው፣ አንቺ መንጣት ትችያለሽ፣ ይህ የለበሽውን ቀይረሽ ብላ ትላታለች። እዚ ጋር በጣም ጭርር ንድድ ይላታል። ማንኛዋ ቤቲ ማለት ነው። በጣም ትናደዳለች። ሰራተኛዋን እንደመታቻት እቤትም እክላሷ ገብታ ሀና ይችን ልጅ ምንድን ነው እያደረግሻት በማለት ተቆጥታት ነበረ። እኔም መደብደብ አልነበረብኝም፣ ምክንያቱም በሆዴ የያዝኩት ልጅ ሳይሆን ጨርቅ ነበረ። ቤቲ ጥሩ አልሰራሽም፣ ተዋርደሽ ነበር እያለች ከራሷ ጋር እያወራች ነበረ። ሳሚ የኔ ብቻ ነው፣ ይህንንም አሳምኘው ሌላ አዲስ ልጅ ነው የማረግዝለት እያለች እየፎከረች ነበረ። ሀናም ለብሳ ዘንጣ ወደ እሱ ፕሮግራም አለብኝ ጠርቶኛል፣ ወደ ሳሚ ጋር ልሄድ ነው፣ እኛ ጋር መምጣት ትችያለሽ፣ የለበሽውን ቀይረሽ ብላት ስትወጣ ሰራተኛዋ በር ላይ ነበረችና ወዴት ወዴት ነው ስትላት እሳሚ ጋር ልሄድ ነው ስትላት፣ እንዴ እኔም እኮ ሊጋብዘኝ ልሄድ ነበር በማለት ስትላት፣ ታዲያ ለምን ለእኔ ፍቃድ አልጠየቅሽኝም ነበር ብላ ትላታለች። አይ ችግር የለውም በሌላ ቀን ይሆናል ብላ ትመልስላታል። እሷም ትሄዳለች። ሳሚም መጠጥ እየጠጣ እያንጎራጎረ እሷን እያሰበ ስለ ሳባ እየዘፈነ እያንጎራጎረ ነበር። መጠጥ ጠጥቷል፣ ብዙ ጠጥቷል፣ ትንሽ ሰክሯል ማለት ነው። እሷም ትመጣለች ትመጣለች። ደሞ አንቺ ምን ልትሰሪ መጣሽ ብሎ ይላታል። ዝም አንተን ለማረጋጋት ትለዋለች። እሷ ግን እዚህ ጋር ሌላም ነገር ያሰበችው ነገር አለ። ለእኔም ቅዳልኝ ትለዋለች። አስተናጋጁ ለእሷም ይቀዳላታል። ይበቃሃል፣ ብዙ አትጠጣ ስትለው ምን አገባሽ አንቺ ስለ እኔ ብሎ ይመልስላታል። አሁንም ስለ ሳባ ነው የሚያወራው። እሲ እሷን ስም አትጥራ እያለችው ነው። በጣም አሁንም መልሶ መልሶ ያንጎራጉርላታል፣ መልሶ ያንጎራጉርላታል። ከዛ በፊት cheers አለችው ማለት ነው። በቃ ለተጨነክባቸው ጊዜያቶች ብላ cheers ብላው እሱም cheers ብሎ ጠጡ፣ ሰከረ ማለት ነው። መጨረሻ ላይ እሱን ደግፋው እንግዲህ ወደ room እትያዝላት room አዚዛ room ወደ ፎቅ ይዘው ትወጣለች። አልጋው ላይ ትጥለውና እኔ ሀና ነኝ መጨረሻ ላይ በእጄ አስገባሁ እያለች የዛሬው ቪዲዮ በዚህ ያበቃል ማለት ነው። እንግዲህ ሳሚን ስንት ሰው አፈቀረው? እስከ ሰራተኛ አራት ሰዎች አፈቀሩት። የታገተችውስ ልጅ ሳብዬ ትለቀቅ ይሆን? እውነትም አቤል በጣም ጨካኝ ሰው ነው። ጨብራራ የሆነ ልጅ ማለት ነው። የዛሬው ቪዲዮ በዚህ ያበቃል። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ቪዲዮ like ና share እያደረጋችሁ ደህና ሁኑ። Bye bye ቤተሰብ።